የዲጂታል ኢትዮጵያ 2025 እቅድን በስኬት ያጠናቀቀችው ኢትዮጵያ የ2030 የዘርፉን ውጥን በይፋ አስጀምራ ተግባራዊ እንቅስቃሴ እያደረገች ይገኛል። በዚህም አገልግሎቶችን digitalize የማድረጉን ስራም በተለያዩ መስኮች በመተግበር ቀልጣፋ አገልግሎት መስጠት የሚቻልበትን አውድ መፍጠር ተችሏል። የዚሁ ሂደት አንድ አካል የሆነው የኢኖቬሽንና ቴክኖሎጂ ሚኒስቴር ያለማውና በዛሬው ዕለት በይፋ ያስጀመረው የቴክኖሎጂ ስርዓት የመንግስት ስራን ቀልጣፋ ከማድረግ አንጻር በጎ ሚናን የሚጫወት ነው።
በቀን እንግዲህ በርካታ ደብዳቤዎች በስራ ሂደት ላይ ይላካሉ። እነሱም ብዙ paper ኦች የምናመርትባቸው፣ የምንጠቀምባቸው የነበሩ፣ አሁን ግን አንድም ወረቀት ማንጠቀምበት ሁኔታ ነው ያለውና resource ም የቆጠበልን፣ የሰው ኃይልም እንዲህ ረዳቶች ከአንድ ቦታ ወደ አንድ ቦታ ደብዳቤ ሲወስዱ ራሱ ድካሙ አለ። ከአንድ ፎቅ ወደ አንድ ፎቅ ሲወርዱ ጉልበት የሚፈልግ ስራ የነበረው አሁን ጊዜን፣ ጉልበትን እንዲሁም ብዙ resource ን የሚቆጥብ ስራ ሆኖ ነው የተሰራው።
አንደኛ ደብዳቤ አይጠፋም። ሁለተኛ ለኛ ደብዳቤ የጻፉ ከውጭ ተቋማት ጉዳያችን ምን ደረሰ ብለው በሰጠናቸው portal ላይ መከታተል ይችላሉ፣ ለማ ተመራ የሚለው። ሶስተኛ ደግሞ ከኛ ተቋም የሚወጡ ደብዳቤዎች QR code ሁሉም print ይደረጋል፣ generate ተደርጎ QR code ይታተምባቸዋል። ስለዚህ የውሸት ደብዳቤ ወጥቶ በእኛ ተቋም ወጥቶ fake የሚሆን ነገር አይኖርም ማለት ነው።
የመንግስት አገልግሎት ሰጪ ተቋማት ፈጣንና ቀልጣፋ አገልግሎት ከመስጠት አኳያ ከብዙሃኑ ዘንድ ቅሬታ ይቀርብባቸዋል። አሁን ግን በራስ አቅም የበለጸገው የዲጂታል ቴክኖሎጂው ስርዓት መሰል ቅሬታዎችን በመፍታትና ብክነትን በማስወገዱ ረገድ አበርክቶው የላቀ እንደሚሆን እምነት ተጥሎበታል።
ፍተሻው ከየት መጣ፣ እንዴት መጣ የሚሉት በጣም ረዥም ጊዜ ይወስዳሉ፣ ተገልጋይ ያጉላሉ ነበር። በአጭሩ ግን apply በማድረግ ውስጥ ያለ የሚያናግራቸውም ሰው ተቀብሏቸው በቀላሉ approve አድርጎ ተቀብሎ ሰዓቱንም መቀጣጠር እንዲችሉ ተደርጎ በጣም smooth ተደርጎ የተሰራ ነውና የዚህ የጂቶፕ እንግዲህ ብዙ component ኦች አሉ። እነሱም እንግዲህ in-house ስራዎችን በደንብ የሚያቀሉ፣ office ን የሚያቀላጥፉ ስራዎች ናቸው ማለት ነው የተሰሩት።
በዚህ ሂደት አንደኛ የደንበኞችን የእንግዶችን እንግልት እንቀንሳለን። ሁለተኛ እንደ ተቋም ደግሞ የሚኖረውን የእንግዳ መረጃ አያያዝ ዘመናዊ የሆነ የእንግዳ አያያዝ መረጃ ይኖረናል ማለት ነው። በአገልግሎቶች አሰጣጥ ላይ የሚኖሩ ቅሬታዎችን ቢኖር በቅሬታቸውን ለመቀበል ምቹ ይሆናል ማለት ነው።
ስለዚህ ከዚህ በፊት ቅሬታ ሲያነሱ የነበሩት ዜጎቻችን ይሄ የሚስፋፋ ከሆነ እርካታ ያገኛሉ። እርካታ ባገኙ ቁጥር ደግሞ ይሄ መንግስት የሚሉትን አይ ልጆቻችን እያገለገሉን ነው፣ መንግስት እየመራን ነው ይላሉ። Cumulative effect ኡ ደግሞ የሀገር ፍቅርን ይጨምራል። ሀገሩን የሚወድ ዜጋ ደግሞ ሀገሩን ማልማት ይችላል። ስለዚህ እኔ ትርጉሙ ትልቅ ነው።
እንደ ሀገር የሲቪል ሰርቪስ ሪፎርም ተጀምሯል። ዘመኑን በዋጀ መልኩ የአገልጋይነት ስሜት የተላበሰና በቴክኖሎጂ የታገዘ አገልጋይ መፍጠር አብይ ግቡ ነው። ይህንን ለማድረግ በሚደረገው ጥረት የኢኖቬሽንና ቴክኖሎጂ ሚኒስቴር በራስ አቅም ያበለጸገው የዲጂታል ስርዓት ትልቅ አቅም ይፈጥርልናል ያሉት ደግሞ የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ናቸው።
Structure፣ የብቃት የመሳሰሉ ነገሮች መስመር ካስያዝን በኋላ ወደ full automation የመሄድ ጉዳይ የሪፎርሙ አካል ነው። ስለዚህ የኢኖቬሽንና ቴክኖሎጂ ሚኒስቴር አሁን የጀመራቸው ስራዎች ለዛ ፋና ወጊ የሚሆን ስራ ይሆናል።
እንደ ሀገር የተያዘውን የዲጂታል ኢትዮጵያን ውጥን ከግብ ለማድረስ ተግባራዊ ጥረት እያደረገ የሚገኘው የኢኖቬሽንና ቴክኖሎጂ ሚኒስቴር መሰል ችግር ፈቺ የቴክኖሎጂ ውጤቶችን እያበለጸገ ይገኛል። ይህም የመንግስት ስራን ያቀላጥፋል የተባለው ዲጂታል ስርዓቱ ተደራሽነቱን ለማስፋት ትኩረት ተሰጥቶታል።
እነዚህን ያለማናቸውን የኛ የጋን መብራት ብቻ ሳይሆኑ ወደ ውጭም ወደ ሌሎች ተቋማት ሰፍተው የእነሱን ስራ እንዲያግዙ፣ አጠቃላይ የመንግስት ስራ ፈጣንና ቀልጣፋ እንዲሆን ለማድረግ ይህንኑ ኃላፊነት ወስደን በፕላንና ልማት ቅድም ሲጠቀስ እንደሰማችሁት already deploy አድርገናል ለፓርላማው። ኢንሳና digital ID ም already አይተውት በጣም ወደውት ወደ እሱም እያስተላለፍን ነው። እንግዲህ ቀጣይ ወደ ሌሎች ተቋማትም አስፍተን ወደ ክልሎችም አስፍተን የምናደርስ ይሆናል።